ሰላም፣ እንዴት አላችሁ? ውድ ተመልካቾቻችን፣ የፌዴራል ማረሚያ ቤት ኮሚሽን ሳምንታዊ የቴሌቪዥን ፕሮግራማችን ተጀምሯል። ቆይታችሁ እንዲሁም አብሮነታችሁ እስከ ፕሮግራማችን ፍጻሜ ድረስ ይሆን ዘንድ ግብዣችን ነው። እንደተለመደው ቀዳሚ አድርገን ወደ እናንተ የምናደርሰው መረጃዎች ይኖሩናል። መረጃዎቹን ተከታትለን ከኔ ጋር እንገናኛለን። መልካም ቆይታ።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የሳምንቱ መረጃዎች ይዤ ቀርቤያለሁ። ከመረጃዎቹ ጋር ረዳት ሳጅን ፍሬወይኒ ግሩም ነኝ። አብራችሁን ቆዩ። የድሬዳዋ ማረሚያ ማዕከል የሕግ ታራሚዎችን የማረምና ማነጽ ስራ በትኩረት እየሰራ መሆኑን ገለጸ። በፌዴራል ማረሚያ ቤት ኮሚሽን የድሬዳዋ ማረሚያ ማዕከል የሕግ ታራሚዎችን አርሞና አንጾ ለማውጣት ልዩ ልዩ ስልጠናዎችን በመስጠትና በሰለጠኑበት የሙያ መስክ ተደራጅተው እንዲሰሩ እያደረገ መሆኑን አስታውቋል። የድሬዳዋ ማረሚያ ማዕከል ዳይሬክተር ረዳት ኮሚሽነር ሙላት ጫን ያለው የሕግ ታራሚዎችን በሚኖራቸው የእርምት ቆይታ ከወንጀለኝነት አስተሳሰብ ተላቀው አምራችና ሕግ አክባሪ ዜጋ ሆነው እንዲወጡ ትኩረት ተሰጥቶ እየተሰራ መሆኑን ገልጸዋል። ዳይሬክተሩ አያይዞም ለሕግ ታራሚዎች የምክር አገልግሎት፣ የቀለም ትምህርትና የሙያ ስልጠና በመስጠት ታርመውና ታንጸው እንዲወጡ እየተሰራ መሆኑን ያነሱ ሲሆን ማዕከሉ በልዩ ልዩ የሙያ መስኮች ስልጠና እንደሚሰጥም ገልጸዋል። የድሬዳዋ ማረሚያ ማዕከል የማረም ማነጽ ተሃድሶ ልማት አስተባባሪ ረዳት ኢንስፔክተር ዳግም ሰማኸኝ በበኩላቸው የሕግ ታራሚዎች በሰለጠኑበት የሙያ መስክ ተደራጅተው እንዲሰሩ ምቹ ሁኔታ እንደተፈጠረላቸው ተናግረዋል። በማህበር በተደራጁ የሕግ ታራሚ ምርቶች ለገበያ ተደራሽ እንዲሆኑ በቂ የገበያ ትስስር መፈጠሩን አንስተዋል። በፈሳሽ ሳሙና ስራ ላይ ተሰማርቶ ያገኘነው ታራሚ ወንድምነህ አስማረ ወደ ማረሚያ ቤት ሲገባ ምንም አይነት ሙያ እንዳልነበረውና ከድሬዳዋ ዩኒቨርሲቲ በመጡ አሰልጣኞች በፈሳሽ ሳሙና፣ በበረኪናና በዲቶል አሰራር ስልጠና ወስዶ በማህበር ተደራጅቶ እየሰራ መሆኑን አንስተዋል። የፌዴራል ማረሚያ ቤት ኮሚሽን የቦክስ ቡድን በ2016 በጀት ዓመት ላስመዘገበው ውጤት ከአዲስ አበባ ከተማ አስተዳደር ስፖርት ምክር ቤት እውቅና ተሰጠው። የቦክስ ቡድኑ በ2016 በጀት ዓመት ያገኛቸውን ሰባት ዋንጫዎች ለፌዴራል ማረሚያ ቤት ኮሚሽን ስፖርት ክለብ አስረክቧል። የአዲስ አበባ ቦክስ ፌዴሬሽን ፕሬዝዳንት ኢንጂነር አስቻለው ኃይለማርያም የኮሚሽኑን የቦክስ ቡድን ባሳለፍነው 2016 በጀት ዓመት በሀገር አቀፍ ደረጃ በተካሄዱ የቦክስ ግጥሚያ ውድድሮች አንደኛ ደረጃ በመያዝ ላስመዘገበው አመርቂ ውጤት ከአዲስ አበባ ከተማ አስተዳደር ስፖርት ምክር ቤት እውቅና መሰጠቱን ተናግረዋል። ፕሬዝዳንቱ ለቦክስ ቡድኑ የተሰጠው እውቅና በአዲስ አበባ ከተማ የሚገኙ 36 ማህበራት በተገኙበት መሆኑን ገልጸው ቡድኑ የተገኘውን ውጤት በማስቀጠል ወደ ቀድሞ ስምና ዝናው መመለስ አለበት ብለዋል። የፌዴራል ማረሚያ ቤት ኮሚሽን የስፖርት ክለብ ዳይሬክተር ኮማንደር ወንዶሰን ማንደፍሮ የቦክስ ቡድኑ ባሳለፍነው 2016 በጀት ዓመት ባካሄደው የቦክስ ውድድር ከፍተኛ ፉክክር በማድረግ ሰባት ዋንጫዎችን ሲያገኝ በያዝነው 2017 በጀት ዓመት ደግሞ ሶስት ዋንጫዎች በማምጣት ወደ ቀድሞ ስምና ዝናው እየተመለሰ መሆኑን አመላክተዋል። በ2016 በሀገር አቀፍ ደረጃ በተደረገ የቦክስ ውድድር በወንዶች አንደኛ ደረጃ በመያዝ ላስመዘገበው ውጤት ከክብርት ከንቲባ አዳነች አቤቤ እጅ የእውቅና የምስክር ወረቀት ማግኘታቸውን ዳይሬክተሩ ገልጸዋል። ለዝግጅት ክፍላችን አስተያየቱን የሰጠው ቦክሰኛ ምክትል ኢንስፔክተር አብርሃም አለም የቦክስ ቡድኑ በኦሎምፒክ፣ በዓለምና በአፍሪካ ሻምፒዮና ለመሳተፍ አቅዶ ጥሩ ዝግጅት እያደረገ መሆኑን ገልጾ ይህ እቅድ እንዲሳካ ኮሚሽኑ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል ጠይቋል። በላስካ ማረሚያ ተቋም በእርምት ላይ የሚገኙ የሕግ ታራሚዎች በተለያዩ የልማት ስራዎች ላይ ተሰማርተው እየሰሩ መሆኑ ተገለጸ። በደቡብ ኢትዮጵያ ክልል ማረሚያ ቤቶች ኮሚሽን የላስካ ማረሚያ ተቋም በፍርድ ቤት ውሳኔ የሚላኩ የሕግ ታራሚዎችን ተቀብሎ በተለያዩ የልማት ስራዎች ላይ በማሰማራት የእርምት ጊዜያቸውን በአግባቡ እያሳለፉ መሆኑን አስታውቋል። የላስካ ማረሚያ ተቋም አስተዳዳሪ ምክትል ኢንስፔክተር አስማራ አየለ ማረሚያ ተቋሙ በሚያከናውነው የልማት ስራ ላይ የሕግ ታራሚዎች ዋነኛ ተሳታፊዎች መሆናቸውን ገልጸው በዚህም የእርምት ቆይታቸው የስራ ባህላቸውን አሳድገው እንዲወጡ ሰፊ ስራ እየተሰራ መሆኑን ገልጸዋል። በማረሚያ ተቋሙ የኮረሪማና የቡና ልማት ምርት በስፋት እንደሚሰራ የተናገሩት አስተዳዳሪው የዶሮ እርባታ፣ የከብት ማድለብ ስራ፣ የሸክላ ስራና የእንጨት ስራ ውጤቶች ታራሚዎች በማህበር ተደራጅተው የሚሰሩባቸው የስራ ዘርፎች መሆናቸውን ተናግረዋል። በላስካ ማረሚያ ተቋም በእርምት ላይ የሚገኙ የሕግ ታራሚዎች በቆይታቸው በሚያከናውኑት የልማት ስራ ጤናማና አምራች ዜጎች እንዲሆኑ የመሰረታዊ ፍላጎት አቅርቦት ከሆነው መካከል የተሻለ የሕክምና አገልግሎት እንዲያገኙ ደረጃውን የጠበቀ ክሊኒክ እየተገነባ እንደሚገኝ ምክትል ኢንስፔክተር አስማራ አየለ ጨምረው ተናግረዋል። ተመልካቾቻችን፣ የሳምንቱ መረጃዎቻችን የተከታተላችሁትን ይመስሉ ነበር። ከቀሪ ማረሚያ ፕሮግራሞቻችን ጋር አብራችሁን ቆዩ።
ከመረጃዎቻችን ተመልሰናል። ውድ ተመልካቾቻችን፣ ወደ መጀመሪያ ፕሮግራማችን እናልፋለን። የህግ ታራሚዎች በያሉባቸው ማዕከላት የተለያዩ አይነት የስራ ዘርፍ ላይ ተደራጅተው ይሰራሉ። ለዛሬም በወላይታ ማረሚያ ማዕከል ላይ የሚገኙ የህግ ታራሚዎች በፈሳሽ ሳሙና ምርት ላይ ተሰማርተው እየሰሩ ነው። በዚህ ዙሪያ የተዘጋጀውን ፕሮግራም ወደ እናንተ ልናደርስ ነው። ቆይታችሁ ከኛ ጋር ይሁን።
ማረሚያ ተቋማትን የምርት ማዕከል ለማድረግና በዚህም የህግ ታራሚዎች የሙያና ልምድ ባለቤት እንዲሆኑ ለማስቻል በርካታ ስራዎች እየተሰሩ ይገኛሉ። አሁን አሁን የህግ ታራሚዎችን ዝንባሌና ፍላጎት መሰረት ባደረገ መልኩ በተለያዩ የሙያ ስራዎች በመደራጀት እንዲሰሩ በመደረግ ላይ ይገኛል። ለዛሬም በወላይታ ሶዶ ማረሚያ ተቋም ይህንን እድል በመጠቀም ራሳቸውን በፈሳሽ ሳሙና ምርት በማደራጀት ከሚሰሩ የህግ ታራሚዎች ጋር ቆይታ አድርገናል። የህግ ታራሚ ብርሃኑ ጊናቶ ውጭ ላይ የነበረውን ልምድ በመጠቀም በዚህ ስራ ላይ በመሰማራትና ሌሎች የህግ ታራሚዎችን በማሳተፍ ይሰራል።
ስልጠና ወስጄ ድንገት እንትን ካልኩ እዚህ ከገባሁ በኋላ ጓደኞችን ሰበሰብኩ። እነሱም ሙያ ተማሩ። አንድ ላይ ሆነን እየሰራ ነው። ወደዚህ ያመጣው። እዚህ ጋር ደግሞ ተቋሙን ድጋፍ በማድረግ ያለውን ነገር በማመቻቸት ይሄን ቤቱንም ጭምር በተለያዩ ነገር support በማድረግ የገበያ ትስስሩንም
እዚህ ስንመጣ ባለሙያ አለኝ። ውጭ ለምዶ አስተካክሎ የመጣ ባለሙያ አለኝ። እሱ መጥቶ እዚህ ጋር ደግሞ እኛን በሱ ጋር ወደ 12 የሚሆን ሰራተኛው ቀጥሮ አንድ ላይ ሆኖ ጀምረናል። እሱ ደግሞ እኛን አስተምሮን እዚህ ጋር ወደ 12 የሚሆን ሰራተኞች አንድ ላይ ሰብስቦ እዚህ ጋር ስልጠና ሰጥቷል። እንግዲህ እንደምታዩ ሁሉ ምርቶችም አለ። እሱን እኛ ነው ሰራን።
ቀደም ሲል ሙያ ላይ ያለ ሰው ነው ያገኘነው በማረሚያ ተቋም። ከዛ በኋላ በማህበር አደራጅተናል። በማህበር አደራጅተን ፈሳሽ ሳሙና ማምረት ስራ ላይ አስጀምረናል። ሲደራጁም 10 ሰዎችን አደራጅተናል።
ከ2 ዓመት በፊትም የለንም ነበረ። እዛ ወደዚህ በአጋጣሚ አሁን የሚሰራው አቶ ብርሃኑ የተባለ ታራሚ እዚህ ከመጣ በኋላ እሱ ነው ያስጀመረው እና ስለዚህ በርካታ ነገሮችን እየተሰራ ያለው በሳሙናው ዘርፍ በርካታ ሕዝብ ተጠቃሚ ሆኗል። እሱ ብቻ አይደለም፣ ታራሚዎች በራሳቸው ተጠቃሚ ሆኗል። ከዋጋው አንጻር፣ በቅርበት ከማግኘት አንጻር እና የተሻለ ነገር እያሳየ ያለ ሳሙና ነው። ቅርብ ጊዜ ነው የተጀመረው።
ብርሃኑና ሌሎች በዚህ የፈሳሽ ሳሙና ምርት ስራ ላይ የተሰማሩ የህግ ታራሚዎች ታዲያ አስፈላጊውን የጥንቃቄና የጥራት ቁጥጥር በማድረግ እንደሚሰሩ ያነሳሉ። በዚህም የህግ ታራሚዎቹ ምርታቸው ተፈላጊ እንዲሆንና በቂ የገበያ ተደራሽነት እንዲኖራቸውም አስችሏል። አሁን ላይም የተለያየ አይነትና መጠን ያላቸው የፈሳሽ ሳሙና ምርቶችን ያመርታሉ፣ ለገበያም ያቀርባሉ።
ፈሳሽ ሳሙና እንግዲህ የራሳቸው ውህደት አላቸው። የብዙ ኬሚካል አይነቶች ተዋህዶ ወደ ውጤት ይደርሳሉ። ከዛ በኋላ ወደ ሳሙና ይደርሳል። ሳሙና ሲባል እንዲሁ ዝም ብሎ ወደ ገበያ የሚሄድ አይደለም። pH አለ። በዛ ተለክቶ እያንዳንዱ ልብስን fade ያደርጋል አያደርግም የሚባለው ነገር ከተረጋገጠ በኋላ ነው ወደ ገበያ የምንወጣው። መጀመሪያ ከዝግጅቱ ጀምሮ ማለት ነው የእጅ ጓንት አለ፣ ማስክ ይኖረናል። Safety ጫማ፣ በነጠላ ጫማ ምናምን አይሰራም። የግድ ጫማ መደረግ አለበት። በዛ ነው የሚጀምረው። የኬሚካሎቹ አይነቶቹ ስለሚለዩ የሚጎዳና የማይጎዳ ለይተን ስለምናቅ በሚጎዱት ላይ ጥንቃቄ እያደረግን ነው የምንጀምረው ስራ።
ጥንቃቄው አሁን እኛን ስንሰራ ያው እንደዚሁ ጓንት አድርገን ነው፣ ማክስ አድርገን ነው። ሁሉም ነገር ስንሰራ በጥንቃቄ የተሞላ ነው የምንሰራው እና ከሁሉም ኬሚካሎቹ በእጅ አይነካካም። ልብስ እንደዚሁ መንካካት የለብኝ። ሁሉ በጥንቃቄ ነው የምንሰራው ስንሰራ።
የገበያ ተደራሽነት ከተማ ውስጥ ከዚህ ከተማ አልወጣም። ሆቴሎች ይጠቀማሉ። ትላልቅ ሆቴሎችን ጭምር ይወስዳሉ። ሳሙናውም ደግሞ በጥራት ስለሚመረት ጥሩ ነው። በማህበረሰቡም ዘንድ ተወዳጅነት እያገኘ መጥቷል እና ከዚህ የተነሳ መጥቶ ይገዛል። ሰው ጠይቆን ይገዛል። ከሩቅ ጭምር እየመጡ የሚገዙበት ሁኔታ አለ።
ለልብስም አለ፣ እቃ ማጠቢያም አለኝ፣ የቤት መወልወያ አለ፣ ሁሉም አይነት ነው ያው ያለው። እሱ አሁን የቤት ሳሙናም፣ የእቃ ሳሙናም፣ የእጅ ሳሙናም ሁሉም አይነት ነው ያለው። ከ1 ሊትር ጀምሮ እስከ 5 ሊትር አለ። ከዛ አሁን 1 ሊትር ሳሙና 70 ብር ነው። 5 ሊትር ሳሙና 300 ብር ነው። የእጅም አለ፣ 50 ብርም አለኝ። 70 ብርም የእቃ ማጠቢያ 70 ብርም አለኝ። እንደ አይነታችን በረኪናም አለኝ። የ70 ብር በረኪናም አለኝ።
ይሄ 1 ሊትር ነው። በጣም በጥራት ነው የተሰራው። ዋጋው 70 ብር ነው። ይሄ 2 ሊትር ነው። ዋጋው 130 ብር ነው። ይሄ 5 ሊትር ነው። በ300 ብር ነው የሚሸጠው። ይሄ የእቃ ነው። Dishwash 70 ብር ነው። ይሄ በረኪና ነው። እዚሁ ነው የሚመረተው። 60 ብር። ይሄ 120 ብር ነው ውጪ። አሁን በረኪና እዚህ ጋር 60 ብር የምንሸጠው 120 ብር ነው ውጪ እየተሸጠ ያለው። ይሄ ደግሞ ዲቶል ነው። Antibacterial ነው። ለሽንት ቤት ነው የሚጠቀሙት ባክቴሪያው እንዳይራባ። እኛ እዚህ 80 ብር ነው የምንሸጠው። ውጪ እስከ 200 ብር ይሸጣል።
ታራሚዎች እንደዚሁ ተመርጦ መስራት የሚችሉ ሰዎች ያው እውቀትም ይጠይቃል። አንደኛ alcoholic ስለሆነ አደጋውም ያለ ስለሆነ ጥንቃቄ ከማድረግ አንጻር ዝም ብሎ የሚመጣም አይደለም። ጠንቃቃ የሆኑ ሰዎችን ጥንቃቄ ሂደቱም ተነግሯቸው እዚህ መጥተው ይማራሉ፣ ይሰራሉ፣ ተጠቃሚዎች ይሆናሉ።
በአነስተኛ ካፒታል ወደ ስራ መግባታቸውን የሚያነሱት እነዚህ የህግ ታራሚዎች አሁን ላይ ራሳቸውን ከመደገፍና አለፍ ሲልም ቤተሰብ በማገዝ ተጠቃሚ መሆናቸውንም ያነሳሉ። ይህንን ስራ ከማስጀመርና ክትትልና ድጋፍ ከማድረግ ባሻገር የሚመረቱ ምርቶችን በቂ የገበያ ትስስር በመፍጠር ረገድ የማረሚያ ተቋሙ ሚና ከፍተኛ እንደሆነም ይናገራሉ።
ካፒታሉ በ500 ሺህ ብር አካባቢ ነው የተጀመረው። ያንን ጀምረን ነው አሁን ወደ ገበያ የገባ ነው። ከስራው ከጀመርን ወደ 8 ወር አካባቢ፣ በ8 ወሩ ወደ 800 ሺህ ብር ደርሰናል። ወደ 300 ሺህ ብር ትርፍ አለን ማለት ነው።
500 ሺህ አካባቢ የሚሆን ነው። አሁን ካፒታሉ አድጎ ወደ 800 ሺህ የሚሆን ሄዷል እና በዛ ደረጃ ያው ሁሉም ያለው ሰራተኞች ጋር እኩል ሰርተን አግዘን ሁሉም ነው የምንሰራው። አብዛኛው አሁን ይመጣል። የታራሚ ጋር የሚመረተው ምርቱ በጣም ጥሩ ነው ብሎ ይመጣል። መጥተው ደግሞ ከዚህ አብዛኛው በመኪናም ይገዛል። ሰው መጥቶ እዚህም በብዛት ይገዛል። አሁን የኛ ሳሙና ወዶ ከዚህ ገዝቶ ሁሉም ይዞ ይሄዳል። ጥሩ ሳሙና ነው፣ እዚህ ጋር ማረሚያ ቤት ያለው ሳሙና ጥሩ ነው ብሎ እዚህ መጥቶ አመስግኖ ነው ይዘው የሚሄዱ።
ከተጠቃሚነታቸው አንጻር ሁላችን ደሞዝ አለን። የሚቀመጠው ይቀመጣል፣ ደሞዝ አለን። በደሞዝ ነው ሰራተኞቹ አንድ ላይ ሆነን ደሞዝ እናገኛለን ማለት ነው። አው እነሱም ከራሳቸው አልፎ ቤተሰብን እስከሚደግፉ ድረስ ተጠቃሚ ናቸው ማለት ነው። እዚህም የእስር ጊዜያቸው ሲጨርሱ ደግሞ ወጥቶም የራሳቸውን ነገር የመስራት እድሉም አለ። እዚህ ላለው ታራሚዎች በቅናሽ ዋጋ ይሰጣል። የውጩም ደግሞ ተቋሙ ራሱ ድጋፍ በመስጠት ገበያውን በመፈለግ የገበያ ትስስርም ጭምር በመፍጠር ከውጭ ገብቶ እቃ ለመግዛት የሚመጡትን ሳሙና ለመግዛት ለሚመጡትን ጭምር በአግባቡ እያስተናገዱ ከበር ያሉ አባል ጀምሮ በጣም ድጋፍ እያደረጉ ናቸው። ህብረተሰቡ ደግሞ ከዚህ ወጥተንም ሌሎችንም ደግሞ የምናስተምርበት ሁኔታ አለ፣ ይቀጥላል ማለት ነው።
አው ከውጭና ከዚህ የምንሸጠው በቅናሽ ነው የምንሸጠው። እነሱ ደግሞ በቅናሽ አሁን ለምሳሌ ይገዛል። ከውጭ ከምንገዛው ሳሙና እዚህ ውስጥ አሁን በትንሽ ገዝተው ይጠቀማሉ። ሁሉም ታራሚ አሁን ከኛ እዚህ ውጭ የምንሸጠው ሳሙና አለ፣ እዛ ጋር ሰራተኛም አለ። ከኛ ሰራተኛ አንድ ሰራተኛ እዛ ነው ያለው። ሰራተኛው ደግሞ ከዛ ለታራሚ ይሸጣል። በቅናሽ ዋጋ ሰራተኞቹ እዛው ታራሚ ያለው ገዝተው ይጠቀማል። ኃላፊዎቹን እኛን ቤት ሰጥቷል። እዛ የምንሸጥበት ቦታ ሰጥቷል። ብርታት ይሰጣሉ። አይዛችሁ ይላል። እቃውን ካነሰን ራሱን እንጨምራለን ችግር የለም ይላሉ። ሰራተኛም ራሱ እዚህ ጋር ካለን እንጨምራለን ችግር የለም ይላሉ። ኃላፊያችን ራሱን ያግዛሉ።
የሚያስፈልጉት ነገሮች ይኖራሉ። እነዚህን ማቴሪያሎችን በማሙላት ጅማሮን ካፒታል ወደ 500 ሺህ አካባቢ ነው የወጣው እና ከዛ በኋላ ያው እየሰሩ ባሉበት ጊዜ ያው እየሰሩ እየሰሩ እስካሁን ያው ከሰሩበት ወደ 8 ወራት ያክል ያስቆጥራሉ። እነዚህ እያመረቱ ውስጥ ላለው ታራሚው በተሻለ ዋጋ በቅናሽ ዋጋ በመሸጥ ታራሚዎችም እዚህ ያለው ታራሚው በሰፊው ሳሙናውን ይጠቀማል። ከታራሚው ደግሞ ባሻገር የውጭ ህብረተሰብም ጭምር ማረሚያ ተቋም ገብቶ ከዚሁ ማረሚያ ተቋም ይህንን ሳሙና እየገዛ እየተጠቀመ የተጠቃሚውም ቁጥር እየሰፋ እየጨመረ ነው በአሁኑ ሰዓት የሄደው።
ይህንን ስራውን ስናስጀምር በጥሩ ሁኔታ የሚሰራ መሆኑን ካየን በኋላ ይሄ ቤት የሰጠህን ውሃ አለ፣ ማብራት አለ፣ ከአቅም በላይ የሆነ ነገርን በጉልበትም ከማገዝ ከእውቀትም ከማገዝ አንጻር እሱም ይህንን ስራ ላይ ደግሞ አንደኛ ተጠቃሚ መሆንን ነው የምንፈልገው። ስለዚህ ከዛ አንጻር በተሻለ እንዲጠቀም ለማድረግ ከገበያ ትስስር ከማድረግም ጭምር የሚመረተው ምርት የተሻለ እንደሆነም ከማሳየትም አንጻር ድጋፍ አድርገን አሁን በተሻለ ሂደት ላይ እንዳለ ነው። እነሱ ቅድም ሲገልጹ እንደነበረው የተሻለ ስራ ሂደት አለው። በውጭ አውጥቶ የመሸጥ እድሉ አለ። በመኪናም ጨምር እስከ ውጭ ወስደን የማስተዋወቅ ስራም ተሰርቷል። Announcement ማድረግ ማለት ነው ዙሪያው። ከዛ በኋላ በአብዛኛው ደግሞ የዚህ ደግሞ ተጠቃሚ ደግሞ ምንድነው የኛ announcement ብቻ አይደለም፣ እሱ እንዳለ ሆኖ በየጊዜው ገባ ወጣ አይነት ብዙ ህብረተሰብ ነው የሚገባው። ታራሚ ከመጠየቅ ጋር ያለው ከተለያየ ቦታ ይመጣል። የስራው ጥራት ከመኖሩ የተነሳ ተመላልሶ በግልህም በቡድንም ገዝቶ የመግዛት እድሉ ነው የተፈጠረው።
በማረሚያ ተቋሙ ሌሎችም የሙያና ምርት ስራዎችም የሚሰሩ ሲሆን የህግ ታራሚዎች በእነዚህ ስራዎች ላይ መሳተፋቸው ፋይዳው መልከ ብዙ እንደመሆኑ በቀጣይም መሰል ስራዎችን አጠናክሮ ከማስቀጠል አኳያ መስራት የሚጠበቅ ነው።
ከማረምና ማነጽ ስራ ጋር ተያይዞ ማንኛውም ታራሚ በስራ ላይ እንዲውል እንፈልጋለን። እዚህ ያገኘውን በስልጠናም ቢሆን በሰራቸው ነገሮች በማረሚያ ተቋም ታርሞ ታንጾ ወጥቶ ወደ ህብረተሰቡ ውስጥ ሲቀላቀል በዚህ ሙያ ራሳቸውን እና ቤተሰቦቻቸውን እንዲጠቅሙ ጭምር በእኛ በኩል ድጋፍ እያደረግን ነው ያለ ነው። ይሄንን ባይበልጥ የማስፋት ሁኔታ ነው። ምክንያቱም ታራሚውም ጠቀሜታው ሰፊ ከመሆኑ ጋር ተያይዞ የውጭም ህብረተሰብ ገዝቶ በደንብ የሚጠቀም ስለሆነ ይሄን በማስፋት ታራሚዎችም አንደኛ የስራ እድላቸውን ይፈጥራል። ከዚህ አኳያ እዚህ ያለው ይህንን መጀመሪያ ያሰለጠነው መጀመሪያ ያስጀመረው ሰው ቢፈታ እንኳን እዚህ ያሉ ታራሚዎች በሁለት ቦታ በሶስት ቦታ ተሰርቶ ማሽን ገዝተን የማስፋት እቅዶች አሉ።
አሁን ይሄኛው ተከፋፍሎ መስራት የሚሰሩበት ሁኔታዎችን በገንዘብም ጭምር በማገዝ እያንዳንዱ መቻል እንዲችል ራሱን ችሎ እንዲሄድ የማድረግ ስራ ለመስራት እያሰበን ያለ ነው። በአጋጣሚ አሁን ይሄን ያስጀመረው ታራሚ ጊዜውን እየጨረሰ ነው። አሁን መፍቻ ጊዜውን እየጨረሰ ነው ያለው። ስለዚህ እዚህ ውስጥ ካለውም ተጨማሪ ደግሞ እውቀት ከሱም በተጨማሪ ስልጠና ወስዶ የበለጠ መስራት ወደሚችሉበት አንደኛ ውጤታማነቱን አይተናል። ውጤታማነቱ ዘርፈ ብዙ ነው። አንደኛ ታራሚው የእውቀት ሽግግር የማድረጉ ውጤት ነው። ሁለተኛ ገቢ በማግኘት ያለው ነገር እውቀት ነው። ሶስተኛ እዚህ ያለው ታራሚ ዝም ብሎ ጊዜውን ከሚያሳልፍ እንደነዚህ አይነት ነገር ስራ ሰርቶ ራሱን busy የማድረግ ስራ ማግኘቱ በራሱ ጠቃሚ ስለሆነ በበለጠ ይህን ለማጠናከር እሱ ሊወጣ ቢሆንም ሌሎችን ተጨማሪ ሆነ አንዱ ሁለት ሶስት አድርገን በማህበር አደራጅተን በተለያየ ማህበር አድርገን ይሄ ስራ በተሻለ ጥንካሬ በተሻለ ጥራት ለአካባቢው ማህበረሰብም ለገበያም በተሻለ ተመራጭ የሶዶ ማረሚያ ተቋም ሳሙና ምርት ተመራጭ እንዲሆን ለማድረግ እየሰራን ነው፣ እያሰበንበት ነው ያለው።
የተወደዳችሁ ተመልካቾቻችን ቆይታችሁን ከኛ ጋር አድርጋችሁ እየተከታተላችሁን ስላላችሁ እጅግ አድርገን እናመሰግናለን። በመቀጠል የምናልፈው የሕግ ታራሚዎች እንዲሁም አባላት ግለ ታሪካቸውን ያካፍሉናል። ለዛሬም በፌዴራል ማረሚያ ቤት ኮሚሽን ጠቅላላ ሆስፒታል ስራ አስኪያጅ ከሆኑት ከኮማንደር ዶክተር ተስፋዬ አበራ ጋር ቆይታ አድርገናል። የስራ ቆይታቸውን ያካፍሉናል። ከኛ ጋር ሆናችሁ ትከታተሉን ዘንድ ግብዣችን ነው።
ስሜ ኮማንደር ዶክተር ተስፋዬ አበራ እባላለሁ። እንግዲህ አሁን የስራ ኃላፊነቴ የፌዴራል ማረሚያ ቤት ኮሚሽን ጠቅላላ ሆስፒታል ዋና ስራ አስፈጻሚ ሆኜ ነው እያገለገልኩት ያለሁት።
ወደ ፌዴራል ማረሚያ ቤት የተቀላቀልኩት መነሻዬ ከደብረ ማርቆስ አማራ ክልል ነው። በዛን ሰዓት እዛ በተለያዩ ስፖርት እንቅስቃሴዎች እሳተፍ ነበረ። በዋነኝነት የሩጫን አዘወትር ነበረ። በዛም በ1992 ዓመተ ምህረት የኢትዮጵያ የአማራ ክልል የ5000 እና የ10,000 ሻምፒዮን ሆኜ ወደ አማራ ክልልን በመወከል ወደ አዲስ አበባ ኢትዮጵያ national ውድድር ነበረ፣ ብሔራዊ ውድድር፣ እዛ ጋር ተሳትፌያለሁ። በዛው አመት በ5000 እና በ10,000 ተሳትፌ በጣም ጥሩ ውድድር ነበረ። ውጤትም በዛ ስላመጣሁኝ በወቅቱ የፌዴራል ማረሚያ ቤት ኮሚሽን አሁን የረዳት ኮሚሽነር ሁሴን ሽቦ አማካኝነት ያው ውጤቴን ተመልክተው ወደ ፌዴራል ማረሚያ ቤት እንድቀላቀል አድርገውኛል። ይህ የሆነው በ1993 ዓመተ ምህረት ነው። ትምህርትና ሩጫን ያው ጎን ለጎን ነበረ የማካሄዳቸው። አንዱ ላይ ብቻ ትኩረት አድርጌ አልነበረ የምሰራ። በዛው አመት የ12ኛ ክፍል መልቀቂያ ፈተና ነጥብ መጣና ወዲያው ብዙም ሩጫው ላይ አልቀጠልኩኝም። ያው መስሪያ ቤቱ አስተማረኝ። ያው በስቀጠር ያው በውትድርና ነው የምትቀጠረው፣ በሲቪል ሯጭ አይደለም፣ የ military ወታደር ሯጭ ነህ። ከዛ ወዲያው ወደ ትምህርት ወደ አዲስ አበባ ዩኒቨርሲቲ ቅዱስ ጳውሎስ የ nursing school ገባሁኝ። ከዛም ያው ትምህርቴን ጨርሼ ስመጣ ያው ከሁሴን፣ ከአሰልጣኝ ሁሴን፣ ከ coach ጋር ያው ከዛ በኋላ እንደምቀጥል ነበረ እንትናችን። ነገር ግን ከዛም ያው የምትመደብበት ቦታ ይወስነዋል። ወደ ሸዋሮቢት ተመደብኩኝ። የሸዋሮቢት ቦታ ደግሞ ዝቅተኛና ሞቃታማ ስለሆነ ለሩጫ አመቺ አይደለም። እዛው በሙያዬ ነው የተመደብኩት። ያው በ nursing ሙያዬ ነው የተመደብኩት። ከዛ አመቺ አይደለም፣ ሩጫና እኔ በዛው ተለያየን ማለት ነው። ስለዚህ ከዛ በኋላ ምንድን ያደረግኩት ወደ ትምህርቱ ትኩረት አድርጌ በዛው መቀጠል ፈለግኩኝ ማለት ነው። አማኑኤል ሆስፒታል በ advance nursing የ psychiatry ትምህርት ተምሬያለሁ። ከዛ በጤና መኮንንነት ተማርኩኝ። በጤና መኮንንነት ትምህርት ወደ 2004 ጨረስኩኝ። ከዛ በ2006 ወደ መከላከያ medical ኮሌጅ ጤና ሳይንስ ኮሌጅ በሕክምና ዶክትሬት ዲግሪ join አደረግኩ ማለት ነው። ከዛ በ2010 በ2011 ተመረቅኩኝ። በተለያዩ እንትኖች አገልግያለሁኝ። በ medical ዳይሬክተርነት በዋናነት ያገለገልኩበት ነው። ከዛም በኋላ በዚህ ዓመት የፌዴራል ማረሚያ ቤት ጠቅላላ ሆስፒታል ዋና ስራ አስፈጻሚ ሆኜ ተሾምኩኝ ማለት ነው። በአጠቃላይ ወደ 23 ዓመት አገልግሎት ሰጥቻለሁኝ። ወደ ማረሚያ ቤት ሲመጡ አብሯቸው የነበረ ችግር ይኖራል፣ በሽታ ሊኖር ይችላል። እንዲሁም ደግሞ እዚህ ውስጥ ማረሚያ ቤት ውስጥ ከገቡ በኋላ የስነ ልቦና ችግር ይኖራል፣ የ psychiatry problem ኦች ሊኖሩ ይችላሉ። እነዚህ ሁሉ በአጠቃላይ እንግዲህ የሆነ ጫና አለው፣ የሆነ የስራ ጫና አለው። በታራሚዎችም ላይ በአባሉም ላይ ከፍተኛ የሆነ የስራ ጫና አለ። ያው እንደ እነዚህ ነው እንግዲህ treat የምናደርገው። ወደ ዋና ስራ አስፈጻሚነት ስመጣ ምንድነው ብዙ መደራጀት መዋቀር የሚገባቸው ነገሮች አሉ እና እነዛን በሙሉ ጊዜ ሰጥቼ ስራ እሰራለሁ። ያው አልፎ አልፎ እመጣለሁ፣ እጎበኛለሁ። ከሰኞ እስከ ዓርብ እዚሁ ነኝ ያለሁት፣ እዚሁ ስራዎችን እሰራለሁኝ። እንደገና ሕክምና ቦታዎችንም እንትን supervise አደርጋለሁኝ። ይሄ ሆስፒታል አልቆ አገልግሎቱ በሁሉም field ተደራሽ ሆኖ ለታራሚዎች፣ ለአባሎች፣ ለአባል ቤተሰቦች፣ ከክልል ሁሉ ለሚመጡት አባሎችም ታራሚዎችም በቂ አገልግሎት ሰጥቶ ማየት የኔ በጣም ህልሜ ነው። ስለዚህ ያንን ጊዜ በጉጉት ነው የምናፍቀው። አግብቻለሁ፣ ባለትዳር ነኝ። ባለቤቴ የሕክምና ዶክተር ነች።
በአሁኑ ሰዓት ፖሊስ ሆስፒታል ነው እያገለገለች የምትገኘው። ሁለት ልጆች ወልደናል። አንድ የመጀመሪያ ልጄ አሁን አዳማ ዩኒቨርሲቲ በዚህ ዓመት ዩኒቨርሲቲ ገብታለች። እዛ እየተማረች ነው፣ ትምህርቷን እየተከታተለች ነው። ሁለተኛ ልጄ የስድስተኛ ክፍል ተማሪ ነች። ትርፍ ጊዜ ሲገኝ ደግሞ ያው ከቤተሰብ ጋር ነው የማሳልፈው። ብዙም ወደ ውጭ የምል አይነት ሰው አይደለሁኝም። ከልጄ join ከማድረጓ በፊት ከልጆቼ ጋር በትምህርት ዙሪያ ላይ ያው እነሱን ማስጠናለሁኝ። እነሱም ጋር ትርፍ ሲሆኑ walk እናደርጋለን። ትርፍ ጊዜ ሲኖራቸው walk እናደርጋለሁኝ። እንዲሁም በተጨማሪ ቤት ውስጥም ያሉ ስራዎችንም እሰራለሁ። ፌዴራል ማረሚያ ቤት ለእኔ እጅግ በጣም ባለውለታዬ ነው። ከመጀመሪያም ጀምሬ እስካሁንም ድረስ ወደ ሌላ ተቋምም አልሄድኩም። ወደዚህ ተመረቅኩኝ ከ nursing ጀምሮ በተለያዩ የትምህርት ጤና advance nursing በ psychiatry፣ ከዛም ጤና መኮንን፣ ከዛም medical doctor ሲሆን በዚህ ሁሉ ሂደት ውስጥ ከጎኔ ማን አለ? የፌዴራል ማረሚያ ቤት አስተዳደር አለ። የህይወት ውጣ ውረድ ብዙ ነው እና በህይወት ውጣ ውረድ ውስጥ ሰው ዝቅ ሲል ተስፋ መቁረጥ የለበትም። ነገም ራሱን adjust አድርጎ ከፍ ማለት አለና ስለዚህ ተስፋ እንዳይቆርጡ ነው እኔ የምመክራቸው። ተቋማችን ብዙ ወጣት አባሎች አሉን። በወታደራዊ ዲሲፕሊን መታነጽ መቻል አለባቸው። ስነ ምግባራቸውን ጠብቀው ለዓላማ የቆሙ፣ ተስፋ ለዓላማቸው የጸኑ መሆን አለባቸው ብዬ ነው የማስበው።
የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራማችን እየቀጠለ ነው። አሁን ደግሞ በሙዚቃ አፍታ ወስደን ተመልሰን እንገናኛለን። በድጋሚ አብራችሁን ሁኑ።
ዛሬ ነገ መጣች እያልኩኝ እኔ በጉጉት እየጠበኩኝ እንዲያው ለልቤ ሆነ ይጥበኛ ደግሞ ትቀረሽ አይሰበበኛ አይ ሰበበኛ ትላንት ነይ ስለሽ አይ ሰበበኛ እሺ እንደካክሞኛል አይ ሰበበኛ ደግሞ በማግስቱ አይ ሰበበኛ አልችልም አሞኛል አይ ጥበበኛ ዛሬም አልተገኘ አይ ሰበበኛ ትላንትም መቅረት ነው አይ ሰበበኛን እንዴት ይሻለኛል አይ ሰበበኛ ሰበብሽ ብዙ ነው አይ ሰበበኛ ሰበብሽ ብዙ ነው ናይ ስልሽ ብቅ በይ እባክሽ ችላት በይ አትራቢ ስቀርብሽ አይብዛን ሰበብሽ ተይ ሰበብ ተይ ሰበብ ተይ ሰበብ ተይ ሰበብ ተይ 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 ሰበብ ተይ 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 ሰበብ ተይ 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 ሰበብ። ዛሬ ነገ መጣች እያልኩኝ እኔ በጉጉት እየጠበኩኝ እንዲያው ለልቤ ሆነ ይጠበኛ ደግሞ የት ቀረሽ አይሰበበኛ አይ ሰበበኛ ቤቴን እያበጀው አይ ሰበበኛን እያሰማመርኩኝ አይ ሰበበኛ አንቺን ስጠባበቅ አይ ሰበበኛ ሽር ጉድ እያልኩኝ አይ ሰበበኛ አንቺን ስጠባበቅ አይ ሰበበኛ ለመግለጽ ናፍቆቴ
የተወደዳችሁ ተመልካቾቻችን፣ ቆይታችሁን ከኛ ጋር አድርጋችሁ ስትከታተሉን ስለነበር እጅግ አድርገን እናመሰግናለን። ለዛሬ የተዘጋጁት ፕሮግራሞች የተከታተላችሁትን ይመስሉ ነበር። ቀጣይ ሳምንት እንዲሁ በሌሎች ዝግጅቶች እንገናኛለን። ለዛሬ አብቅተናል። ፕሮግራሙን እየመራሁ አብሬያችሁ ቆይታ ያደረግኩት እኔ ኮንስታብል ቅድስት ጸጌ ነበርኩኝ። የሳምንት ሰው ይበለን።